ሳሮን ደንሺ። ሳሮን የ8 ዓመት ልጅ ስትሆን የፎንታኒና ትምህርት ቤት ተማሪ ነች። በየዓመቱ የወላጆች በዓል ሲከበር በተማሪዎች የሚዘጋጅ የሙዚቃ ሥነ ጽሑፍ፣ ንባብና ድራማ ይቀርባል። ለዚህ ተብሎ ታዲያ የተለያዩ ክበቦች ይቋቋማሉ። እያንዳንዱ ተማሪ አንዱ ክበብ ውስጥ በመመዝገብ ተሳትፎ ማድረግ ይኖርበታል። ሳሮን ብዙ ጊዜ ብቸኛ ነች። ጓደኞች የሏትም። ከማንም ጋር አትጫወትም። ክፍል ውስጥ የምትቀመጠው ከኋላ ነው። አንዱም ክበብ ውስጥ አልተመዘገበችም። ሳሮን ጌታቸው ወደዚህ ነይ ስትል መምህሯ መምህርት እጅጋየሁ ቁጣ በተሞላበት ድምፅ ጠራቻት። ሳሮን ፈራች። ለምንድን ነው አንዱ ክበብ ውስጥ ያልተመዘገብሽው? ሳሮን ምን መመለስ እንዳለባት ግራ ገብቷት መሬት መሬት ትመለከት ጀመር። እሺ፣ አንዱ ክበብ ውስጥ መግባት ካልቻልሽ እኔ መድብሻለሁ፣ ለወላጆች ቀን ትደንሻለሽ አለቻት። መምህርት እጅጋየሁ ምንም መልስ ሳትጠብቅ እኔ እኮ መደነስ አልችልም አለች ሳሮን አይኗ እምባ እያቀረረ። አድምጪ፣ አልችልም አይባልም፣ እሞክራለሁ ነው የሚባለው። ከዛሬ ጀምሮ መለማመድ ጀምሪ። አሁን ወደ ቦታሽ ተመለሽ። ሳሮን ከትምህርት ቤት መልስ ወደ ቤት እንደመጣች የሆነ የተፈጠረ ነገር መኖሩን እናቷ ያወቀችው ወዲያው ነበር። ምን ሆነሻል? ለምንድን ነው ልምቦችሽን የጣልሽው? አለቻት። መምህሬ ለወላጆች ቀን ዳንስ የሚያቀርቡ ልጆች ቡድን ውስጥ መዘገበች። ለምንድን ነው የምትደንሺው? ትምህርት ቤት የምትሄጂው እኮ ልትማሪ እንጂ ልትደንሽ አይደለም በማለት እናቷ በቁጣ ተናገረች። እሺ፣ ነገ ለመምህሬ እንደሱ ብዬ እነግራታለሁ አለች ሳሮን በደስታ። በነጋታው መምህሯ በድጋሚ ሳሮንን ጠራቻትና እሺ ዳንስን ተለማመድሽ? አለቻት። አልተለማመድኩም። እናቴ እንዳለች እኔ ትምህርት ቤት የምሄደው ለመማር እንጂ ለመደነስ ብላ ተናግራ ሳትጨርስ አሃ፣ ይህ ማለት ችግሩ ያለው እናትሽ ጋር ነው ማለት ነው በማለት ኮስተር ብላ ተናገረችና ቴፑን ከፈተችው። ሙዚቃው ሲጀምር ሌሎች ተማሪዎች ክብ ሰርተው እንዲቀመጡ አዘዘቻቸውና በይ ሳሮን ተማሪዎቹ ፊት ደንሽ ስትል አዘዘቻት። ሳሮን አልተንቀሳቀሰችም። ልታለቅስ ትንሽ ቀራት። ሳሮን ደንሺ፣ መምህሯ ጮክ ብላ ተናገረች። ሁሉም አፍጥጠው ይመለከቷታል። ሳሮን ደንሺ። አሁንም የመምህሯ ድምፅ በጣም ጮክ ብሎ ነበር። ሳሮን ሽምቅቅ አለች። ሌሎቹ ተማሪዎች ሳቁባት። ሳሮን ደንሺ፣ ሁሉም ተማሪዎች በአንድ ላይ ተናገሩ። ሳሮን ከዚህ በላይ መታገስ አልቻለችም። ዞረችና ከክፍሉ ሮጣ ወጣች። የኮሪደሩ የመጨረሻ ጫፍ እስክትደርስ ድረስ ሮጠች። እዚያ እንደደረሰች ግድግዳውን ተደግፋ ማልቀስ ጀመረች። ምን ሆንሽ አላት የሙዚቃ መምህሩ የመምህር ኤልያስ ድምፅ። ምንም አለች እየተንሰከሰከች። አይዞሽ ሳሮን፣ ምናልባት እኔ የምረዳሽ ነገር ካለ ንገሪኝ አላት። በዚህ ጊዜ ሳሮን ሁሉንም ነገር ነገረችው። መደነስ እንደማልችል ለመምህሬ ነግሬያት ነበር። ይባስ ብላ ከተማሪዎቹ ፊት ወጥተሽ ደንሽ አለችኝ። እነሱ ደግሞ ሳቁብኝ። መምህሬ ሊያሳዘነ አንድ ሐሳብ አለኝ። ዳንስ መማር ትፈልጊያለሽ? ሳሮን በመስማማት አንገቷን ነቀነቀች። ምንም ችግር የለም፣ እኔ አስተምርሻለሁ። ከዚያ ቀን ጀምሮ የሙዚቃ መምህሩ ኤልያስ በየቀኑ ለአንድ ሰዓት ዳንስ ያስተምራት ጀመር። የዳንስ ፊልም ከፍቶ ሲያሳያት ሁሉም መጀመሪያ እንደሷ ሲሳሳቱ ተመለከተች። ለካ እኔ ብቻ አይደለሁም የምሳሳተው አለችው።
ማንም ጎበዝ ሆኖ አልተወለደም። ልምምድ ደግሞ ጎበዝ ያደርጋል። ተስፋ አትቁረጪ እያለ ያበረታታታል። እንዳልሳሳት ፈራለሁ አለች ሳሮን አቀርቅራ። ክፍል ውስጥ እንኳን ጥያቄ ሲጠየቅ መልስ ለመመለስ አልደፍርም። ስህተት ሰራለሁ ብለሽ አትፍሪ። ሰው ሁሉ ይሳሳታል። ትላልቅ ሰዎች ሁሉ ይሳሳታሉ። ዋናው ነገር ከስህተትሽ መማርሽ ነው በማለት መምህር ኤልያስ አደፋፈራት። ለወላጆች ቀን የተለያዩ ዝግጅቶች ነበሩ። ሁሉም ዝግጅቱን ለማቅረብ በጉጉት ይጠብቃል። ሳሮንም እንዲሁ። ባለፉት ሳምንታት በትጋት ስትለማመድ ነበር። የሙዚቃ መምህሩም በእሷ በጣም ደስተኛ ነው። እሷም ለመደነስ ምንም ፍርሃት አይሰማትም። ክፍል ውስጥ ሁሉ እንደ በፊቱ በጣም አትፈራም። ተራዋ ደርሶ መድረኩ ላይ ስትወጣ ልቧ ትንሽ ትንሽ ይመታ ነበር። የሙዚቃ መምህሩን አየችው። ፈገግ ብሎ አንገቱን ነቀነቀላት። የክፍል ጓደኞቿ በሳሮን ዳንስ ለመሳቅ ተዘጋጁ። ሙዚቃው እንደተጀመረ ሳሮን መምህር ኤልያስ እንደነገራት አደረገች። የተሰበሰበውን ሰው ረስታ ሙዚቃውን ተከትላ ፊቷ ላይ ፈገግታ እየተነበበ የተለማመደችውን ዳንስ ማቅረብ ጀመረች። ሁሉም ተገርመው አደናነሷን አደነቁ። የእኔ ልጅ ናት በማለት እናቷ አብሮት ለተቀመጡ ሁለት ሴቶች በኩራት መናገር ጀመረች። ሙዚቃውን አብቅቶ ሳሮን ከሕዝቡ ፊት ጎንበስ ብላ ስትሰናበት ሁሉም በከፍተኛ አድናቆት አጨበጨቡ። ሳሮን ከመምህርት እጅጋየሁ አጠገብ ወደ ቆመው መምህር ኤልያስ ሮጠች። አመሰግናለሁ አለችው በደስታ እያየችው። መምህርት እጅጋየሁ ግራ በተጋባ ሁኔታ ተመለከተቻት። እንዴት ነው በዚህ ፍጥነት ቆንጆ ዳንስ ለመደነስ የቻልሽው? አለቻት። መምህር ኤልያስ አሰለጠነኝ አለች ሳሮን። አሁን እኔ ረድቻት ነው። መጀመሪያ ላይ ሳሮን ትፈራ ነበር። ቀስ በቀስ ግን ይበልጥ በራሷ እየተማመነች መጣች። እንኳን ነገርከኝ፣ አመሰግናለሁ ኤልያስ አለችው። መምህርት እጅጋየሁ ጥፋቷ ገብቷታል። ወደ ሳሮን ዞር ብላም በሌላ ጊዜ የሆነ አዲስ ነገር መማር ከፈለግሽ እኔ አግዝሻለሁ እሺ አለቻት።